መሬት በጣም ነው ያስጠላችሁኝ ያለች አይመስላችሁም? በጣም ነው እኮ የደበራችሁኝ፣ በጣም ነው ያንገሸገሻችሁኝ ያለች አይመስላችሁም?
ሙሉ አካላቸውን የሚሸፍኑ ሴቶች ማለትም ኒቃብ የሚለብሱ ሴቶች በቆዳ ካንሰር የመያዝ chance ኣቸው በጣም ዝቅተኛ ነው ይለናል።
ከ1200 በላይ የሚሆኑ ተማሪዎችንና የጎዳና ልጆችን ሁሌም ጠዋት ላይ በነፃ ቁርስ የሚያበሉትን ሰው ላስተዋውቃችሁ።
ወደዚች ዱንያ ተወልደን ስንመጣ ምንም ነገር ሳንይዝ ባዶ እጃችንን መጣን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነትና በረከት በያላችሁበት ድረስ። ሙሐመድ ነኝ። ዛሬም በድጋሚ ወደ እናንተ መጥቻለሁኝ። ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe በማድረግ፣ ነባር ከነበራችሁ ደግሞ like በማድረግ ተቀላቀሉ። ወደ ቪዲዮ።
ሰውነታችን ይከዳናል። ሞት ሙሲባ ነው። አላህ ሙሲባ ብሎታል። فأصابتكم مصيبة الموت። ከሞት የበለጠ አስደንጋጭ ነገር የለም። ይህ አስደንጋጭ ክስተት ሲመጣ ዛሬ ዱንያ ላይ የሰራነው ነገር ነው እዛ ላይ እያየለ እየገፋ የሚመጣው። መልካም ከሆነም መልካምነታችን እያየለ እየገፋን ይመጣል። መጥፎ ከሆነ የምንሰራው፣ የምናታልል ከሆነ፣ ኒፋቅ ካለ፣ ውሸት ካለ፣ ማጭበርበር ካለ ሰውነታችን ይከዳናል፣ ምላሳችን ይከዳናል ወሳኙ ሰዓት ላይ። ይህ ትልቅ አደጋ ነውና ከዚህ አደጋ ራሳችንን መጠበቅ የግድ ይለናል።
አላህ ሱብሓነሁ ወተዓላ ከእንግዲህ ከዚህ ነገር ይጠብቀን ሁላችንን።
መሬት በጣም ነው ያስጠላችሁኝ ያለች አይመስላችሁም? በጣም ነው እኮ የደበራችሁኝ፣ በጣም ነው ያንገሸገሻችሁኝ ያለች አይመስላችሁም? ይህ ሁሉ በደል፣ ግፍ፣ ብልግና፣ ውርደት ሲፈጸምባት ስታይ ምድር አንድ የአላህ ፍጡር ናት። ይህ ሁሉ ነገር መቻሏ ራሱ ወላሂ እኔ በጣም ያስገርመኛል። በዑመር ዘመን አንድ የመሬት ተንቀጠቀጠና ምን አሉ? ሰዎች ሆይ ተውበት አድርጉ፣ ድጋሚ መሬት ከተንቀጠቀጠች ግን ከእናንተ ጋር አልኖርም ነበር ያላቸው። አሁን ያለንበት ዘመን ደግሞ ምን ያህል ነው ፈሳድ የበዛበት። ሌላውን ሰው ተወቃሽ ሳናደርግ ሁላችንም በነፍስ ወከፍ ለራሳችን ወንጀል ወደ አላህ ማልቀስና ተውበት ማድረግ አለብን። ካለዚያ ግን ከዚህ የባሰ ማዕት ነው የሚመጣብን። አላህ ያለውን ነገር ሰላምና መረጋጋት ያደርግልን። ሁላችንም ወደ አላህ እንቃረብ፣ በዱዓ እንጠንክር። ሰላሙ አለይኩም።
በምታዩት መልኩ መጀመሪያ ሲጀምር እንደዚህ ነበር። አሁን ላይ እሳት እየወጣው ነው እያሉ ነው። ከጭሱ በኋላ እሳት ተከትሎ እየወጣ ነው እያሉ ነው። ላይ በጣም አፋር ላይ በጣም ትልቅ ችግር ነው ያለውና አላህ ሱብሓነሁ ወተዓላ በላውንም ሁሉንም ነገር ያንሳልን። እየተሰደዱ ነው፣ በጣም ፈርተው ለህይወታቸውን ለማትረፍ እየተሰደዱ ይገኛሉ። አላህ ለእነሱም ለእኛም ወንጀሎቻችንን ምሮ ሀገራችንን ሰላም ያድርግልን።
ወላሂ በአክሱም የምትገኙ ተማሪዎች፣ ሴቶች፣ ወንዶች በጣም እያኮራችሁ ነው። በጣም በርቱ፣ ጽኑ። ኢንሻአላሁ ተዓላ በዛሬው ስብሰባ ላይ አንድም ተማሪ አልተገኘም። እነሱ ሸርበው ያላዘጋጁት ሴራ ወጥመድ አንድም ተማሪ አላገኙም። አንድም ሴት ተማሪ ስብሰባው ላይ ተገኝታ አልፈረመችም። እነሱ ያሰቡት ሌላ ነበር። ቢኢዝኒላሂል ከሪም ነገም ዛሬም አይሳካላችሁ። ተማሪዎች በርቱ፣ ጽኑ። ወላጆቻችሁ ደግሞ እያሳያችሁ ያላችሁት ጽናት በጣም የሚገርም ነው። ወላሂ ታገሉ። በዚህ በሂጃብ ትግል መስጂድ የምትሰሩበት፣ መቀበሪያ የምታገኙበት የትግል ምዕራፍ ትከፍታላችሁ። ኢንሻአላሁ ተዓላ ደግሞ ይሳካል። በርቱ፣ ጽኑ። እኛም ከጎናችሁ ነን። አላሁ ሱብሓነሁ ወተዓላ ነስሩን ቅርብ ያደርግልናል። መቼም ቢሆን መብታችንን ሳናስከብር ወደ ኋላ አንልም።
ኢንሻአላህ እንግዲህ አላህ ለእነሱም ፍትህ ይስጣቸው። በጣም አሁን ላይ በጣም አብዝተውታል። ትግሬ ውስጥ በጣም የተጨማለቀ ያለው ወላሂ አላህ ያንሳላቸው። ለእነሱም በጣም ትልቅ መከራ ነው ማለት መስጂድ ከሌለ፣ ቀብር ከሌለ፣ በነፃነት የማይቀብር ከሆነ ምን ሀገር ነው ይሄ? እኮ ሀገራችን እንዳላደለ እያደረጉብን ነው። ስለዚህ አላህ ሱብሓነሁ ወተዓላ ያንን በላ አንስቶላቸው በሰላም እንዲኖሩ ያድርጋቸው። እኛንም አላህ ሱብሓነሁ ወተዓላ በሰላም ያኑረን። ሁሉም ላይ አሁን ሁሉም ሀገር ላይ በጣም ችግር ሆኗልና አላህ ያንን በላይ ያንሳልን።
የእኚህን ሰው የሀብት ብዛት መጨረሻ ላይ ነግራችኋለሁ። ከዛ በፊት ግን የሚሰሩትን አስገራሚ ስራ ልንገራችሁ።
ከ1200 በላይ የሚሆኑ ተማሪዎችንና የጎዳና ልጆችን ሁሌም ጠዋት ላይ በነፃ ቁርስ የሚያበሉትን ሰው ላስተዋውቃችሁ። አቶ ሁሴን ይባላሉ። ለ27 ዓመታት ኤምባሲ ውስጥ ሰርተዋል። በጣም የሚገርመው ደግሞ አቅም የሌላቸው ወላጆችም ሳይሳቀቁ በልጆቻቸው ቁጥር ልክ ዳቦ እንዲወስዱ ያደርጋሉ። ይሄ ታዲያ የአንድ ቀን ተግባራቸው እንዳይመስላችሁ፣ ላለፉት 2 ዓመታት ገደማ የሚያደርጉት እንጂ። የህፃናቱ ቁጥር ሲበዛባቸውና እጅ ሲያጥራቸውም በዱቤ ዳቦዎችን እንደሚወስዱ የዳቦ ቤቱ ሰራተኞችም ነግረውኛል። አብልተውና ጠጥተው ከጨረሱ በኋላም በምታዩት መልኩ መኪናዎችን አስቁመው ዜብራ ያሻግሯቸዋል። ከዚህም በላይ ህፃናት ምግብ እንዲያገኙና አሁንም የሚመግቧቸው ህፃናቶች እንዳይቆሙባቸው ሁላችንም share እያደረግን በመላው ዓለም ለሚገኙ ኢትዮጵያውያንና ኤርትራውያን እናድርስ። ህፃናቱን ማገዝ የምትፈልጉም ይሄ የእሳቸው አካውንትና ስልክ ቁጥር ነው። ሰፋ ባለመልኩም ስለ አቶ ሁሴን አስገራሚ ህይወትና ስለ ህፃናቱ ቲፕ ቲዩብ ላይ post አድርገናል። የበጎ አድራጎት ማህበር ያላችሁ ወጣቶች፣ ቲክቶከሮች፣ አጠቃላይ social media የምትሰሩ ሰዎች እዛው ቦታው ድረስ ሄዳችሁ ብታዩ እጅግ በጣም ትልቅ የሆነ ደስታን ታገኛላችሁ። ቦታው ፉሪኖክ ጋር ይገኛል። ካላቸው የሀብት ብዛትም ደግነት፣ አዛኝነትና ሩህሩህነት የሚባሉት ዘላለማዊ ሀብቶች በጥቂቱ ይጠቀሳሉ። የአቶ ሁሴን ተግባር ግን መመረጥን በለው ወይስ
ጀግና ነው። አላህ ይጨምርለት፣ በዚሁ ላይ ባለው ላይ ይጨምርለት።
የቂያም ቀን ሲደርስ የሞት መላኢካን አላህ ይጠራዋል። ማን ቀረ ይለዋል። ጌታዬ እኔ ጅብሪል ሚካኤል ነው ይላል። የጅብሪልን ሩህ ውሰድ ይለዋል። አላህ ይወስዳል። ማን ቀረ ይለዋል። እኔና ሚካኤል፣ የሚካኤልን ሩህ ውሰድ ይለዋል። እሱም ይሞታል። መጨረሻ ማን ቀረ ይለዋል። ጌታዬ እኔ ብቻ ይላል። ሙት መለክል መውት ይለዋል። አንተም እለፍ ይለዋል። የተፈጠረው ፍጥረት ሁሉ ጸጥ ባለበት ተጨባጭ 40 ዓመት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ብቻውን ይፎክራል። ሊመን ልሙልኩ ልየውም፣ ዛሬ ንግስና ለማን ነው ይላል። ማን ይመልሳል? ማንም የለም። ሊላሂ ልዋሒድ አልቀሃር ይላል። ለአንዱና ለብቸኛው ለአሸናፊው አላህ ነው ሲል አላህ ለራሱ ምላሽ ይሰጣል።
ያ አላህ የአኺራችንን ነገር አላህ ያሳምርልን ሁላችንም። ወላሂ በጣም ከባድ ነው። በዚህ ወንጀላችን እኛ እሱ ዘንድ እሱ ፊት የመቆም አቅሙ ራሱ እንጃ ከየት እንደሚመጣ ወላሂ አላህ በእዝነቱ ጀነተል ፊርዶስ ከሚገቡት ያድርገን።
ወደዚች ዱንያ ተወልደን ስንመጣ ምንም ነገር ሳንይዝ ባዶ እጃችንን መጣን። እሷ ውስጥም ሆነን ሁሉን ነገር ለመያዝ ስንለፋ ስንንከራተት ቆየን። ከእሷ ስንወጣም ምንም ነገር ሳንይዝ ባዶ እጃችንን ወጣን። ነገ የሂሳብ ቀን ደግሞ ስለ ሁሉም ነገር ሂሳብ እንተሳሰባለን። አታሳዝንም እቺ ከንቱ ዓለም? እባካችሁ አኼራችሁን አደራ።
ሙሉ አካላቸውን የሚሸፍኑ ሴቶች ማለትም ኒቃብ የሚለብሱ ሴቶች በቆዳ ካንሰር የመያዝ chance ኣቸው በጣም ዝቅተኛ ነው ይለናል በአሜሪካ የሚገኘው የቦስተን ዩኒቨርሲቲ በሳውዲ አረቢያ ሂዶ ባደረገው ጥናት መሰረት። እናም እንደተናገረው ከሆነ በፀሐይ ጨረር አማካኝነት የሚመጣውን የአልትራ ቫዮሌት ጨረር ወደ ቆዳ ገብቶ ካንሰርና እንደዚሁም ደግሞ ያለ ዕድሜ መሸብሸብን እንደዚሁም የተለያዩ ጠቃጠቆችና የቆዳ ተላላፊ በሽታዎች እንዳይመጡ ያደርጋል ይለናል ኒቃብ መልበስ። እናም ይህ ብቻ አይደለም ማለት ነው። በቆዳ በሽታ ላይ የተለያዩ ፈንገስና የተለያዩ ቫይረሶች እንዳይከሰቱና የፊታቸው ገጽታ እንዲጠራ፣ ያ ማለት ደረቅ ቆዳ እንዳይኖራቸው ኒቃብ መልበስ ይህንን ያክል ጥቅም አለው ይለናል። ሌላም ብቻ አይደለም። እዚህ ጥናቱ ላይ እንደሚናገረው ከሆነ አብዛኛውን ጊዜ ኒቃብ የሚለብሱ ሴቶች በጣም ቆንጆዎች እንደሆኑና የተስተካከለና ደስ የሚል ቆዳ አላቸው ይለናል። ይህ የአሜሪካ ዩኒቨርሲቲ ማለት ነው። እናም ሴቶች ቁንጅናና ውበት ከፈለጋችሁ ኒቃብን ልበሱ። ለተጨማሪ መረጃ የ plus ምልክቱን ይጫኑ።
ሙስሊም ሆኖ ከመሞት የበለጠ ምንም ጸጋ ምንም ኒዕማ የለም። አላህ ወደ እኔ ስትመጡ አንድ ነገር ይዛችሁ ኑ ነው ያለው። ያንን ሳትይዙ እንዳትመጡ ብሎናል አላህ ለሁላችንም። ምን ይዘን እንምጣ ጌታችን ወይ ስንለው ወደ እኔ ስትመጡ ስትሞቱ ሙስሊሞች ሆናችሁ እንጂ እንዳትሞቱ ብሏል። ሙስሊም ሆኖ መሞት ዋናው ምኞታችን፣ የዕለት ተዕለት ተግባራችን፣ ዱዓችንም ሊሆን የሚገባው ይሄው ነው። አላህ ያለው ወደ እኔ ስትመጡ ምን ሆናችሁ ነው አለ? ሙስሊም ነው ያለው።
ሰው ፊት ቀርቤ ቸገረኝ ብሎ መናገር እንደሱ አይነት መራራ አይቼ አላቅም። አደራህን ቸገረኝ ብሎ የመጣን አካል ከቻልክ ፈጽምለት፣ አልቻልክም ዱዓ አድርግለት። አልቻልክም አላህ ወይ እኔ እንደሰተርከኝ ደግሞ እሱንም ሰትረው ዱዓ አድርግለት። አልቻልክም ሞራሉ እንዳትነካው።
ሞራሉ እንዳትነካው፣ አላህ ያንተን ሞራል ይነካል። የሚስኪን ሞራል የነካ ሰው አላህ የእሱን ሞራል ይነካዋል። የበሽተኛ ሞራል፣ የደካማዎች ሞራል፣ የድሃዎች ሞራል የነካ ሰው አላህ የእሱን ሞራል ይነካዋል።
ዛሬ እስቲ በጣም ምርጥ ያልኩትን የፍቅር ግጥም ልጋብዛችሁ። ገጣሚው አልሙተነቢ ይባላል። አረቦች በአንደኝነት ደረጃ የሚያስቀምጡት የአረቦች ገጣሚ ነው። ስለ ፍቅር ብዙ አልገጠመም። ነገር ግን ስለ ፍቅር በገጠመ ጊዜ እንዲህ ሲል ነበር የገጠመው። لا السيف يفعل بي ما أنت فاعلة፣ አይኖችሽ ያደረሱብኝን ጉዳት ጎራዴ ራሱ አላደረሰብኝም ይላል። ولا لقيا عدوي مثل لقياك፣ አንቺን ማግኘት የሚጎዳኝን ያህል ጠላቶቼን መገናኘት ራሱ አይጎዳኝም ይላል። لو بات السهم من قبل عدوي في كبدي ما نال مني ما نالته عيناك፣ ከጠላቶቼ ቀስት ተወርውሮ ጉበቴ ላይ አደጋ ቢያደርስ ይላል፣ አይኖችሽ ጉበቴ ላይ ያደረሱትን አደጋ ያህል ቀስቶች ራሱ አደጋ አላደረሱብኝም ይላል። ወሰላሙ አለይኩም።
ቪዲዮአችን ይህን ይመስል ነበረ። በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።